አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ሁላችሁም ሰላማችሁ ብዝት ይበል። ስለመጣችሁ አመሰግናለሁ። ስለምታዳምጡኝ አመሰግናለሁ። በመጀመሪያ ደረጃ ፈገግ በሉ። ፈገግታ ሱና ነው። አለበለዚያ እድሜያችሁ ቶሎ ነው የምታረጁ፣ ቶሎ ነው ደግሞ ሽበት የምታወጡት፣ ማዲያት ምን ምን የሰውነት መጨማደድ ምናምን ስለሚመጣ አይዟችሁ፣ ባላችሁ ነገር አላህን አመስግኑ። ማድረግ ያለባችሁ ነገር አድርጉ። ማድረግ ያለባችሁን ነገር አድርጉ። ለምንም ወደ ኋላ ማለት አያስፈልግም። ለምን ማድረግ ያለባችሁን ነገር ካላደረጋችሁ ሁሌ ይጸጽታችኋል። መናገር የምትፈልጉትን ነገር መናገር፣ ማድረግ ያለባችሁ ነገር ማድረግ ነው። እና ዛሬ በድጋሚ የመጣሁት ፍትህ በሳውዲ አረቢያ ለሚገኙ ፍትህ። ሁላችንም በየሚዲያው ድምጻችን እናሰማ። በየሚዲያው ቲክቶክ፣ ኢንስታግራም፣ ፌስቡክ፣ ዩቱብ ያላችሁ ሁላችሁም ድምጻችን ይሰማ፣ ድምጻችን እናሰማ። አብይ አህመድ ስማን ስማን፣ ስደተኞችን አስገባልን please please please፣ ይበቃል። በሳውዲ አረቢያ በጣም እየተሰቃዩ ነው። ብዙ ሰው እየሞተ ነው። ካሜራ የማይወጡ ብዙ አሉ። እየጮሁ ነው። እዛ እየቀረጹ እየላኩ ነው። አድኑን እያሉ ነው። እና ድምጻችን እናሰማ። ይህ ነገር በእኔ ብለን በእኔ ቢሆንስ ብለን ድምጻችን እናሰማ please። ሁላችሁም ድምጻችሁን አሰሙ። ሁላችሁም እኔ የሚሰማኝ የለም የሚባል ነገር የለም። ድምጻችን ካሰማን የማይሰማበት ሁኔታ የለም። በትላልቅ ሚዲያዎች አስተላልፉ። ጋዜጠኞች ጋር እንዲደርስ አድርሱ። ትዊተር ያላችሁ ወደ አብይ አህመድ አድርሱልኝ፣ ወደ አብይ አህመድ አድርሱልኝ። በእኔ በሆነስ በሉ። ማን የጻፈው ይሄንን? ህፃኖች ነው የጻፉ። ምንም ችግር የለም። ህፃኖች ነው የጻፉት እና ከተነበበላችሁ በእኔ ከሆነ በሉ። ይበቃል፣ ይበቃል። እና በሳውዲ አረቢያ የሚኖሩ ስደተኞች አሁን የእነሱ ጊዜ ነው። የሀገር ጉዳይ ይበቃል። አሁን በሀገር ላይ ያለው ነገር የጥጋብ ጉዳይ ነው፣ መከፋፈል ነው፣ በማይሆን ነገር መጣላት፣ ይሄ የተለመደ ነገር ነው። ስለዚህ አሁን ለሳውዲ ስደተኞች ድምጻችንን ማሰማት አለብን። ለሳውዲ ስደተኞች ድምጻችን ማሰማት አለብን። ወላሂ ነው የምላችሁ። እኔ በሆንኩ ብላችሁ አስቡ። አንድ ቀን ይሄ በእኔ ይደርሳል። የዜግነት ግዴታችሁን ተዋጡ። የሰብአዊ መብት ግዴታችሁን ተዋጡ። ፍትህ ፍትህ! አብይ አህመድ አግዛቸው። የሀገር ጉዳይ ይበቃል። መቼም አይረጋጋም። የኢትዮጵያ ሕዝብ እንዳወቀው ማለት ነው። እቺ ምድር ለመቼ እንደሆነች ረስተናል። እንባላለን፣ በተለያዩ ነገር እንከፋፈላለን። አላህ ልቦና ይስጣችሁ፣ አላህ ልቦና ይስጣችሁ። እና በስደት በሳውዲ የሚኖሩ ስደተኞች በድጋሚ በባለፈው አመት የመን ላይ በጣም ብዙ ኢትዮጵያዊ ሞቶ ቦታ ጠፍቶ ለብዙ ነበረ የተቀበሩት፣ ለሁለት ምናምን ነበረ የተቀበሩት። አሁንም ያ ነገር እንዳይደርስ። አሁንም እኮ እዛ ብዙ ሰው የሞተ ነው፣ ግን አይወጣም ካሜራ ላይ፣ ማንም ሰው የሚያያቸው ሰው የለም። ሃይማኖታ የሚባል ልጅ ነበረ፣ እሱም ታሰረ። እቃማ እያለው ነው ታሰረ። አሁን እሺ የሳውዲ መንግስት እንኳን ላስገባ ቢልም አብይ አህመድ ፈርመ ካልተቀበልከው እንዴት ብሎ ያስገባቸዋል? አገር ገብቶ ይሞቱ። ብዙ ትውልድ እዛ ጋር እየተበደለ ነው። ብዙ ትውልድ እየተበደለ ነው። እባካችሁ እናት ልጇን ይዛ ከልጇ ከእቅፏ ልጅ ያጣች ነው። በበሽታ የሞቱ ነው። አስገባቸውን ሀገር ይሙቱ፣ ባይበሉ ባይጠጡ ሀገር ይሙቱ። ብዙ ወጣት ህልሙ እዛ ጋር እንትን እየቀረ ነው። ብዙ ወጣት እዛ ጋር እየቀረ ነው። እባካችሁ ፍትህ በሳውዲ ለሚገኙ እባካችሁ ፍትህ ፍትህ፣ ሁላችሁ ፍትህ እላለሁ። ፍትህ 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 አሰሙልኝ፣ እባካችሁ ፍትህ አሰሙልኝ።
إيمان، كملتي؟ ما شاء الله، كملتي المطبخ كلها؟ أيوة أيوة أيوة. بشم قهوة قهوة قهوة، عملتي قهوة؟ ما شاء الله، عملت لي قهوة جبنة. انت شاطر، بنت شاطر، بنت شاطر. عملت قهوة حبشية بخور نشرب سوا. ايه مدام، زبطت الكل كوشينة، زبطت كلها، بس انت بتغيري اللي هناي، بعدين غير الدولاب المكسر هذاك احمر، بعدين كويس، ما في مشكلة. هنرتاح شوية، نصب لك قهوة حبشية وعندك بخور بخور ما شاء الله ما شاء الله ما شاء الله نرتاح وبعدين نسوي عشاء، نسوي عشاء كويس። ዛሬ ቀን ሙሉ ከመዳሜ ጋራ ያለ ቪዲዮ በድምጽ ነበረንና ስንሰራዋለን። ኩሽናው ምኑ የሚታዩት ትርምስምሱ ወጥቶ ነበረ። በጣም ደክሞን የዋለው እና ያው እነሱ ደግሞ ስትለምዷቸው በጣም ጥሩ ናቸው። ስትለምዷቸው ደስተኞች ናቸው። የእኛ ቡና ይወዳሉ። ቡና እንደዚህ አፍልታችሁ በህጣን ምናምን ደስ እንዲላቸው ካቀረባችሁ እነሱ ይወዷችኋል። እንደ እናት ናቸው። ከቀረብናቸው ጥሩ ናቸው። ያው ከድካም በኋላ አብራችሁ ቡና መጠጣት፣ ከእነሱ ጋር መጫወት፣ የምትፈልጉትን ነገር ደግሞ ማማከር እንደ እናት እንደ እህት ነው። አሁን ደግሞ የነበረን ቆይታ ሻይ ቡና ለመጠጣት ነው። አብረን ከእሷ ጋራ ቡና እንጠጣለን። የጀበና ቡና ትወዳለች። እንግዲህ እሷ በጣም ትወዳለች። ገሪባ ነገር ነው። ማሻአላ ኢማን ማሻአላ፣ انت شاطرة كويس شاطرة. زبطتي الهناي وعملتي قهوة، عملتي كمان هنا بسكويت، كل شيء نشرب سوا كويس. صب لي قهوة جبنة، صب لي قهوة كده نشوف كيف كده. قهوة يبي وقت، قهوة يبي وقت عشان نسكن، لازم يكون تسكن. ያው ከእሷ ጋር የነበረን ቆይታ ቀን ሙሉ በድካም ምናምን ነበርና ያው አሁን ደግሞ አብረን ቡና ልንጠጣ ነው። አብራችሁን ከኛ ጋር ትንሽ ትሆናላችሁ። ድካም ነበረው፣ ኩሽናው ምኑ ትርምስምሱ ወጥቶ ነበረ። እንደዛ አድርገን ነው የዋልነው ማለት ነው። بصب لك قهوة كيف تغير سكر ولا ما سكر؟ لا، حطي حطي غير سكر إيمان، حطي غير سكر. ماشي حلو. شفتي ريحته كيف؟ ليش انت بدك القهوة جبنة أحسن من براد صح؟ أيوة تماما كويس، أصلا حلو وبعدين في ريحته حلو خلاص. እና ውዶቼ ከመዳማችሁ ጋር የእኛ ስሪሙሪ አስለምደዋቸው ቡና ስትቆሉ ምናምን አንዳንድ ጊዜ ማለት ነው በጣም ነው የሚወዱ። የጀበና ቡና በጣም ነው የሚወዱት። እና እናንተም አንዳንድ ጊዜ እንትን ብቸኝነት ምናምን እንዳይሰማችሁ ከእነሱ ጋራ በቃ አማክሯቸው። ቤት ውስጥ ራሱ መስተካከል አለበትን ነገር እንዲናርግ እና ብትሏቸው በጣም ብዙ መዳሞች አሉ እንደዚህ እንደ እህት እንደ እናት የሚሆኑና በዚህ መልኩ ተቀራርባችሁ ለእናንተም relax ነው የሚሆነው። አብሯችሁን ቡና ለመጠጣት ምናምን ይወዷችኋል።
እና እንደዚህ ነው ያሳለፍኩት እኔ ከመዳሜ ጋራ። በቪዲዮም ልንመጣ እንችላለን፣ አይታወቅም፣ ፈቃደኛ ከሆነች። እና ውዶቼ ያው በድምጽ ቢሆንም ለእናንተ የሆነ ትምህርት ነገር የሆነ ይመስለኛል። ስራ የመዳም ቅመም ምን ያህል ድካም እንዳላት አብረን አይተናል፣ ስራው ላይ ማለት ነው። እንዴት እንደሆነ ያኔ ስራ ቀን ሙሉ እንዴት እንደሚያውል። እኔ ይህን ኩሽና ለማጽዳት ያው ቀን ሙሉ ነች የፈጀብኝ ማለት ነው። በእውነት ለመናገር ቀን ሙሉ መሬቱ፣ ግድግዳው በፍቃ ወጥቶ ጸድቶ ምናምን ነገር ማለት ነው። እኔ የእናንተ ድካም እንድትረዱ፣ ሁሉም ሰው እንደዚህ እንደሚደክምና ድካም ደግሞ በጣም ያስደስታል። በኋላ ንጹህ ታያላችሁ፣ ደሞዛችሁን ትቀበላላችሁ። ስራ ነው፣ ስራ ክቡር ነው፣ ንጹህ ነው። በቃ ይሄ ነው። አይዟችሁ፣ በርታ በሉ። እንደዚህ ነበር የቀኑ ስራ። ኢማን يا إيمان، وينك انت إيمان؟ لا حول ولا قوة إلا بالله العظيم. ليش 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 كوشينة زايدة وسخ مركبة شنو؟ ليش ما نظفت البيت؟ لا إله إلا الله محمد رسول الله، لا إله إلا الله محمد رسول الله. ليش هيك كله مركبة إيمان؟ مالك مالك انت ما نظفت البيت؟ كل شيء أرض، كل شيء تيت، الغاز وسخة. ليش غاز وسخة؟ ليش؟ الله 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 الله، الساعة قداش؟ أنا الضيوف جايان يسوي قهوة شاي. ليش ليش هذا كل شيء برا؟ ليش نظفت؟ أنا قلت لك نظفي من الصبح، قلت لك تصحي الساعة 5 ونظفي هذا كله، ما نظفتيش. لا إله إلا الله، لا إله إلا الله. نظفي كل هذا جوا في برا. ليش هيك هيك؟ ليش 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 إيمان؟ ما دام انت قلت لي نظفي كل دولاب حاجات حطي برا، بعدين نظفي. مش كان في حشرات عملت دواء وبعدين نظفوا نظفوا مدام مازال في وقت. أنا تعبان كتير، تعبان كتير، تعبان. لا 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 لا، عندك جبنة. أنا عندي ضيوف، اعملي بخور كويس ونبهي نسوي بخور وننظفي بيت كويس، نظفي اعملي بخور بيت وخلاص. وأنا ده يعني الضيوف اعملي قهوة بجبنة وهنا اعملي شنو كلها نظفي البيت. لا إله إلا الله. أنت زبطتي خلاص، ما زبطتيش ما زال. أنت ما تشتغلين دي كل يوم يوتيوب ولا شنو؟ أنت وين؟ مع مين تتكلمي كل يوم؟ أنت لازم تتكلمي، لازم تلفون حطي في دار النوم بتاعك، حطي هناك يا إيمان. إيمان خلاص، كل يوم في بتلفون خلاص بكفيك. هذا شغل، شوفي شغل وخلاص بكفيني. لا إله إلا الله. هذا كله عفش كيف انت حطيتي جوا إيمان؟ ليش لما نظفتي؟ لأنه في هذا مسكر، هذا نزم كويس، لأنه هذا بدي. لا حول ولا ما كسر هذا، هذا الباب مكسر. أيوة جيبي لي هنا من السواق يساعدني، أنا تعبانة، أنا أزحف الحاجة كله، أنا تعبان مدام. لما ننظف أنا كوشينة مكان تاني مو بدي أنظف لأنه تعبان. شوفي أنا أزح هذا الدولاب هناك، أنا متعبن تعبني. لا اديني ولما مثلا أنظف كله هذا بالشهرين مرة واحدة، لازم أنا يعني بس نظفه هنا كوشينة وبس. كتير شغل هذا يتعبني. ክብር ለመዳም ቅመም፣ ክብር ለመዳም ቅመም።
شفتي المسمار الصغير هذا بتشوفيه بتاعه المسمار هذا كبير، أنا دقيته لأنه هذا مفتوح لمن جوا نحط فيه حاجات التنجرة صحن كل شيء، بعدين يطلع فوق مفتوح بجاي مفتوح بجاي وما كان سكروه كويس، عشان هيك عملته. بعدين انت لازم تغير هذا دولاب، مو كويس. شفتي؟ غير الدولاب. أنا عملت كلها هسه، عملت كلها لأنه مسمار بتاعه، شفتي مسمار بتاعه هدوم، مسمار بتاعه هدوم نقص لمن يوم داك جابوا لها هذا دولاب ما سووا كويس، عشان هيك أنا لمن زهيت ونضفتهت، لمن نضفتهت ما كسروا وضربت المسمار كبير هذا ما في مشكلة، لكن انت غير هذا دولاب بعدين كلمي راجلك وغيري، مو حلوة، مو حلوة كتير، مو حلوة كتير. عشان نغيروا الكوشينة كويس نظبطه يكون حلو، لازم كوشينة يكون حلو. الدولاب هذا قديم مكسر وخلاص. ماشي مدام، ما في مشكلة، ما في مشكلة. دربته عملته كويس، نضفته الحيطة عرض كويس تماما. هسه تماما. ها بس تأبني. ማነው በስሜ የሰራልህ ብስኩት? ኦ ትክክል አይደለም የሰራሁት። ለእሱም እኮ ሰርቼለታለሁ። አለ እዛ ውስጥ፣ ያው ወላሂ እዛ ውስጥ አለ። No አላ እንደዚህ እንዳንተ አላደረኩም።
አይመን ተው፣ የኔ ነው የታላ እንዴት ነው የምናደርገው ለሱ?
ከላይ ቆይ፣ ከላይ ከደረብነው እሱ ስም ነው የሚሆነው። ቆይ ይቆይ አቶ
አይመን
አቶ አይ
No, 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 W አይቼ ነበር።
አይ W አያስፈልግም። M አሀ N E።
I no, no, N I M N attends E.
ይሄው እቺን O አርጋት በቃ አይመን ችግር የለም።
አዊ። ይሄ አሁን M በ O ነው ያለችው። አይመን።
ኦ አሪፍ ነው።
ወም እንዴት ነው የሚያዩኝ?
ለምንድን ነው የሚያዩክ?
እና ማለት እንዴት ነው የሚያዩኝ?
አውቄ ነው፣ ገዝቼ ነው፣ ገዝቼ ሰርቼ ምናምን አይደለም።
ምን ነው እንዴት ነው የሚያዩ? አይመን ስለተሳቦታች
ምንም ችግር የለም። ዋና እኮ እናንተ ደስ ካላችሁ ነው። ደስ አለህ አንተ በስምህ ስለሰራሁልህ።
ወይ
እና አሁን ልትበላው ነው ወይስ እንዴት ነው ልታስቀምጠው ነው?
ለምን አስቀምጠው?
እንደዚህ በስምህ ሰርቼ ልትበላው ነው? እንዲህ በስምህ ሰርቼ ልትበላው አታፍርም እንዴ? ምንም surprise አልሆንክም አንተ። ይሄ ደግሞ የባለቤቴ ስም ነው። አሞ ብዬ ነው የሰራሁት ማለት ነው። ቀላል አልተዝናናሁበትም ስሰራ። ይህ ሁላ ፊደል ነው።
በጣም በቀላሉ ምንም ሳንጨነቅ ነው የሰራናቸው ማለት ነው። እየተዝናናን እኔ ደግሞ መስራት ደስ ይለኛል። በተለይ የምቀርጽ ከሆነ ስራ ራሱ አይሰለችኝም ማለት ነው። አሪፍ ጊዜ ነበረ። እና የዛሬው cookie እንደዚህ ተጫወትንበት እንደፈለግን ML በማለት ስም በመጻፍ ማለት ነው። ስም እየጻፋችሁ ልጆችን surprise ማድረግ ትችላላችሁ። ይህ አሁን እዚህ ጋር የአይመን ስም ነው የጻፍኩ። አይመን፣ አይመን አ በሌላ አ አይመን። በጣም ደረቅ ነው ቅርጹ። ቅድም የጠፋብኝ የነበረው እንትን ነው። እሳት መቀነስ የለባችሁም። እኔ ቀንሱ ያልኩ ለማሳረር ነበረ። እንትን ትንሽ ሊጡ ቀጠን ሲል እሳት መቀነስ ትችላላችሁ። ይሄ ሊጡ ወፈር ብሎ ነበረ እና ከዛ የነኝ ቅርጽ አበላሽብኝና ግን ምንም አይደለም። ቆንጆ ቅርጽ ነው ያለው። አያችሁ፣ እዚህ ጋር ደግሞ በኢስማኤል ስም ጽፌለታለሁ። እሱ አያውቅም። ከፈለጋችሁ እንኳን ለልጆች ካሉ ቤት ስማቸው እየጻፋችሁ ከሱቅ ነው ያመጣሁላችሁ ምናምን ብላችሁ ማታለል ትችላላችሁ። ቆንጆ ነው የተዝናናሁበትን የራሴ ስሰራ ማለት ነው። እንደዚህ ምንም ምንም በቃ እንደፈለጋችሁ ነው የምታደርጉት። እንዳለ ፊደሎች እዚህ ጋር ማድረግ እንችላለን። M ብሎ ዝም ነው አይደል? የሶስት ሰው ስም ጽፌያለሁኝ። በዚህ መልኩ ወጥተዋል። ስሩት፣ ቆንጆ ነው። ለቡና ቁርስ፣ ለመክሰስ በተለይ ልጆች ካሉ በጣም አሪፍ ነው። እንደዚህ ነው። በጣም ደረቅ ነው። ዝም ብላችሁ መብላት ትችላላችሁ። ድምፁን ኮሽኮሽ ይላል። ስኳር አነስ ያለ ነው። ከፈለጉ በወተት ምናምን እኮ መብላት ይችላሉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቼ፣ ውድ የሀገሬ ልጆች እንዴት ናችሁ? አማን ሰላም ነው ሁሉ አማን። ፍትህ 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 በሳውዲ ለሚሰቃዩ እህት ወንድሞቻችን አማን ናችሁ? እንዴት ናችሁ? ሰላም አለይኩም ወረህመቱላሂ ወበረካቱ። በድጋሚ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ የምሰራ cookie ነው። ባለፈው ሰርቻለሁኝ። ዛሬ በነጭ ነው የምሰራው። ባለፈው ከሾኮሌት ጋር ነበር የሰራሁኝ። በመጀመሪያ አንድ ሳህን ያስፈልገኛል። እሱን ደብቀዋለሁ። ዱቄት አለ፣ 2 ኩባያ ከምናምን ዱቄት፣ ሶስት እንቁላል፣ አንድ ኩባያ ስኳር የተፈጨ፣ በዚህ አንድ ኩባያ የተፈጨ እና 250 ግራም ቅቤ፣ አንድ ቫኒሊያ እና ስኳሩ በዚህ ነው የፈጨሁት። የተፈጨ ስኳር ካላገኛችሁ ይሄኛው የቡና የምፈጭበት ነው። ለዛ ነው እዚህ ያደረኩት። አሁን ስራውን ጨርሷል። ወደዚህ ይሆናል ማለት ነው። እና ቅቤውን ምኑን በዚህ ነው የምፈጨው። ቀድሜ ቅቤ ነው የምፈጨው ማለት ነው። ቶሎ ቶሎ ምሰራላችሁ ሆና ላይ ይዛችሁ ትበላላችሁ ከኔ ጋር። እና ቅቤውን በመጀመሪያ ደረጃ ምንም ነገር ሳልጨምር እዚህ ከተዋለሁ። ቅቤውን ብቻውን ነው የሚፈጨው። ከዛ ደግሞ ቅቤውን ፈጭቼ ተመልሼ መጥቼ ሌላውን ጨማምራለሁ ማለት ነው። እና ክሬሙ በዚህ መልኩ ቅቤው ብቻውን ፈጭቼዋለሁ። እንደምታዩት ቅድም ሰማያዊ ነበረ ማለት jaune ነበረ፣ እንደ ብርቱካን color ነበረው የቅቤው color ቀየረ። ሲፈጭ በክሬም መልኩ ሆነ እና እንቁላሉን ጨመርኩኝ። ከዛ በኋላ ሙሉውን ይህን ቫኒሊያውን ክፍት ትቻለሁ፣ እሱን ጨምራለሁ። በነገራችን ላይ እኔ ባለፈው ከሰራው በኋላ ማለት ነው ጥላይ የገባ ብስብስ ባልተፈጨ ስኳር ምንሰራው እና በተፈጨ ስኳር ምንሰራው ይሄ ስኳሩ ነው፣ አንድ አይደለም። እንደዚህ አልመጣልኝም በፍጹም። የተፈጨው ስኳሩም ሆነ ቅቤውም ሲፈጭና ይሄ በእጃችን ቅልቅል አድርገን የምንሰራው ነገር ጥሩ አይደለም። በዛ ላይ ሁለተኛ ጊዜ መስራት የፈለኩት ባለፈው የሰራሁትን cookie ወደዱት፣ ሁሉም ሰው ተመችቶት ባላው። በነጭ መስራት የፈለግኩት ደግሞ ነጭ አልፈለጉም። ማለት ነጭ ይሻላል ከካካኦ ምናምን ባይቀላቀልበት ለዛ ነው። እና አሁንም ቢሆን ፈጭቼው መመለስ ይሆናል። እና ይሄው ክሬሙ ተፈጭቶ መጥቷል። አሁን ማሽናችን ስራውን ጨርሷል። ከዚህ በኋላ በእጄ ነው ዱቄቱን የሚጨምረው። እንዳያችሁት በተለይ ማሽኑ ካላችሁ ስራው በጣም ቀላል ነው ማለት ነው። እሱ ወደ መታጠቢያ ክፍል ወደ ሻወር ይገባል ማሽኑ። እኛ ደግሞ ስራችንን እንቀጥላለን። አሁን ይሄ ጨርሷልን። እዚህ እጄ ንጹህ ነው። ዱቄታችን አለ። ይሄኛው ዱቄቱን በመጨመር በጣም ሳላደርቀው ቀላቅለዋለሁኝ። እናንተ ልጆች ጆሮዬን ስማይል። በጣም ለስለስ ያለ ነው። ደረቅ ትንሽ ባደረገው በጣም ሊደርቅም አይገባውም። በኋላ እዛ ውስጥ እሺ ብሎ አይወጣም። Okay፣ ሁሉም አዘጋጅቻለሁ። ሳህኑ ይሄኛው ካርታ አድርጋለሁኝ። ይችኛው አለችኝ፣ ብዙ ነው ያለው፣ ግን እኔ የምትመቸኝ አንድ ወሰድኩት። ወደዚህ ከታታለሁ እንደተለመደው። Okay። አወፍረዋለሁ መሰለኝ ዛሬ የሚወጣ ነገርም አይደለም። ሲወፍርማ እጅ ያሳምማል እንደዚህ። ግን ደረቅ ሊል ያው ጥሩ ነው፣ እንትን አይልም፣ ከሽ ከሽ ይላል። ያደክማል እንጂ ለመጭመቅ። ፎርኖ ክፍት ነው። ይህንን እስከማዘጋጀት ድረስ ማለት ነው።
ሞላዋለሁኝ። ይሄው በዚህ መልኩ ጨምቀናል። ወደ ፎርን እናስገባዋለን። Bye bye። ከዛ የፎርኑ መጠን 150 እና 200 መሀል ላይ ነው የማደርገው። አሁን የሆነ ዶሮ ባበስል ብኖር ምስክ ነው የማደርገው። አለበለዚያ እንደዚህ ዱቄት ከሆነ 200 ነው። ይሄ ደግሞ እንደዚህ መሀል ላይ ቀስ ብሎ መብሰል አለበት። አለበለዚያ ኃይለኛ ነው ማለት ነው። ከዛ በተረፈ ቀጣዩን የምንሰራ ይሆናል። ቀጣዩ ይሄ ነው። ቀጣዩ በክብ ነው የምንሰራ። ትንሽ ደርቆ እንትን መውጣት አስቸጋሪ ነው ዛሬ። የዛሬ ደግሞ እንደዚህ ነው። እንደዚህ በአበባ ቅርጽ ነገር እናደርገዋለን። የማይቀልጥም ጤን በላ ወይኔ እዩት ቅርጹን እኮ የት እንዳስገባው አላውቅም። እስቲ ይህንንም ቶሎ እሳት አሳንሼው ነበር። ምናልባት እሱ እንዳይሆን ሳህኑ ውሃ በማስነካት በልኩ አረኩኝና ቆርጠዋለሁ። ይሄን አረ ቅርጹ ወይኔ ቅርጹ የተወሰደው እናንተ ወየው ወየው፣ እንዲህ አልነበረም እኮ ነው ያደረኩ፣ እንዲህ ነበረ፣ ግን እሱ ጠፍጥፎ ያመጣልኝ ሸሻሻ ነገር ነው። ሻፍ ያዋለው እኔ እንኳን እንደዚህ ያደረኩ እንደዚህ ሽችችች አናዶኛል። ቅርጹን የት እንደወሰደብኝ። ማይል ስም ለመጻፍ ነው። ቆይ S ጽፋለሁ፣ S ጽፋለሁ፣ I ጽፋለሁ፣ S S S M ጽፋለሁ። እንዴት ልጽፍ ነው? Okay, እስማኤል አነሰች ደግሞ ነው። አጥፍቶ በቃ። ረዘም ማለት አለበት M ለመጻፍ። አዎ M ይቀራል። አሁን ደግሞ I እዚህ አደርጋለሁ። ትንሽ ጨምረው። የምቀረኝ L ነው። L ዝም ብሎ መጣልኝ። እንደዚህ በቃ እንደዚህ መጣልኝና እሳት ሲያንሰው ቅርጹ ይሄዳል ማለት ነው። ስለዚህ እሳት ሲኖረው ቆንጆ እየወጣ ነው። ልክ የእስማኤል ስሙን ጽፌ በሳህን ሰጠዋለሁ ማለት ነው። እንደዚህ ይበላዋል ወይስ ስሙን ቁጭ ያደርገዋል? እናያለን። አይ ያኔ my God. አውፍሬ እኮ ተጫወተብኝ። ቶሎ ኃይል ይፈልጋል። ቅርጹ ወጥቷል። ቆንጆ ነው። ምክንያቱም ቅድም እንትን አድርጌው ነው፣ እሳት አሳንሼው ነበር። ቆንጆ ነው እና በስም ምናምን አድርጌ አይመን ጽፋለሁ፣ እስማኤል ጽፋለሁ፣ አሞ ጽፋለሁ። ያልጻፍኩት የለም። ቆንጆ አድርጌ ነው የሰራሁት። እዩ፣ ከፈለጋችሁም ስም የጻፋችሁ መስራት ትችላላችሁ። እና የእስማኤል የበሰለ ነው። ይሄ ይበስላል። ከዛ በኋላ በስማቸው surprise ይሆናሉ ማለት ነው። ቆንጆ ነው የወጣው። በጣም እንትን ነው፣ ደረቅ ያለ ነው ምናምን ኮሽኮሽኮሽ ነው የሚለው። እና የዛሬው cookie እንደዚህ ተጫወትንበት እንደፈለግን ML በማለት ስም በመጻፍ ማለት ነው። ስም እየጻፋችሁ ልጆችን surprise ማድረግ ትችላላችሁ። አነስ ያለ ነው። ከፈለጉ በወተት ምናምን እኮ መብላት ይችላሉ። ይህን ነበረ የ cookie አሰራራችን እና አብራችሁን ስለቆዩች እናመሰግናለን። ሞክሩት፣ ቆንጆ ነው። እናመሰግናችኋለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢማን ዩብ ተመልካቾች እንዴት ናችሁ? ሰላም ነው? በያላችሁበት ሰላማችሁ ብዝት ትበል። ለቤት አዲስ የሆናችሁ subscribe እና like አድርጉ እና ልትደመሩ የምትመጡ ለ3 ደቂቃ እዩ። ራሳችሁን በራሳችሁ እያያችሁ ማንም አያችሁም። ይህንን የሚሰራውን ለመስራት የምትፈልጉ ግናለሁ። ሰላም ለሀገራችን። አሁን የምሰራው በስቡሳ ነው። በስቡሳ ለመስራት ግብአቶች ይዤ መጥቻለሁ። ሁሉም እንዴት እንደምሰራ አብረን የምናየው ይሆናል። ሁሉም ነገር አለ።
በመጀመሪያ ደረጃ እዚህ ጋር ሶስት ተባሃን አለኝ፣ ንጹህ ውሃ አለኝ። ይሄኛው ሲበስል የሚደፋበት ነው። እላይ ላይ አንድ ኩባያ ውሃና አንድ ኩባያ ስኳር፣ ይሄ ይፈላል ማለት ነው። ይፈላል፣ ጥደዋለሁ እስከምሰራ። ሌላው በአጠቃላይ በስቡሳውን ለመስራት የሚያስፈልገኛል ሁለት እንቁላል አለኝ፣ ያጉርት አለ፣ አንድ ቫኒሊያ አለ። ከዛ ዱቄት 2 ኩባያ አደርጋለሁ። አብረን እናደርግ ይሆናል። ወተት አለኝ፣ አንድ ኩባያ ወተት እና ሱካር አለ። ሱካሩን ወደዛ ጨምሬ ነው ወተት ጋር ማለት ነው። ደቃቅ ስላልነበረ ስለዚህ አንድ ኩባያ ነው ማድረግ ያለባችሁ። Okay፣ አሁን በዱቄት እንጀምራለን። 2 ኩባያ ነው ዱቄት አደረግኩ። ካነሰኝ ጨምራለሁኝ። በመቀጠል እንቁላል እንጨምራለሁ። ከእንቁላሉ በኋላ አንድ ቫኒላ ጨምራለሁ። እና እዚህ ጋ ወተት ነው ስኳር ነው። ስኳሩ ደቃቅ ስላለቀብኝ የቅድም አይነት ስኳር ነበረና ወተት ላይ ጨምሬው ነው። አብሮ ስለሆነ ከአንድ ኩባያ በላይ ነው። ስኳርም አለው። ከነ ስኳሩ ነው አንድ ላይ እንደምታዩት ውስጥ ነው ያለ ስኳሩ ማለት ነው። ይሄ ነገር ስኳር በጣም ይገባበታል። መብላት የማትችሉ፣ ስኳር መጠቀም የማትችሉ ቀንሱ። ያው ሁሌ የምንመገበው ነገር አይደለም፣ ግን ለጤና ብዙም ጥሩ አይደለም። በስንት አንዴ ነው የምሰራ እኔ። ያጉርቱን ጨምራለሁ። Natural yogurt መሆን አለበት ያጉርቱ። ፎርኑ በመጠነኛው ክፍት ነው። ሁሉንም አንድ ላይ ጨማምራለሁኝ። የቅድሙ ስኳር ሲፈላ ይሄን ሎሚ ጨምቅበታለሁ ማለት ነው። ይሄኛው ከበሰለ በኋላ ነው እናየዋለን አብረን። አሁን ሁሉም ነገር ጨምራለሁ። ዱቄት ብቻ ካነሰኝ ነው የምጨምረው። ቀላቅለዋለሁ። ከዛ ደግሞ ያዘጋጀሁት መጋገሪያው አለኝ በዚህ ትንሽ ቀጠን ያለ ይመስላል። 2 ኩባያ ከትንሽ አርጉት። ተው ግባ አንተ። እኔ በፊት ዱቄት normal የጨመርኩ ነበረ የምሰራው፣ ጥሩ አልመጣም። እንደዚህ ነው የሚሻለው። አንድ ከትንሽ አርጎ በኩባያ ከትንሽ በቃ።
አንድ ኩባያ ወተት፣ አንድ ኩባያ ስኳር፣ ሁለት እንቁላል እና 2 ኩባያ ከትንሽ ዱቄት፣ አንድ ቫኒሊያ፣ አንድ yogurt። ከፈለጋችሁም ከስር እጽፈዋለሁ ማለት ነው። ስራው አልቋል። እንደምታዩት ምንም process የለውም። ምንም የተቆራረጠ ቪዲዮ አይኖረውም። ሁሉም ቀለል ያለ ስራ ስለሆነ እንደዚህ ነው። ፎርኑ ክፍት ነው፣ እንጨምረዋለን እና ወደ ፎርን እንጨምረዋለን። ፎርን ክፍት ነው። ለ20 ደቂቃ በዚህ መልኩ 200 ነው ያደረግኩኝ። ሱካሩ እየፈላ ነው። ገና በደንብ አልሟሟም። ሊጨርስ ሲል በደንብ ከፈላ ትንሽ ከተንከተ 10 ደቂቃ እንደዛ ሎሚውን ጨምራለሁ ማለት ነው። ስራው አልቋል። እስከሚበስል መጠበቅ ነው። ይሄ አሁን እንትን ብሏል። ትንሽ ማር ጨምራለሁ ለ color ያክል የሻይ ማንኪያ የምትሆን ብቻ ጨምራለሁ። ላጠፋው ነው። የሎሚውን ጭማቂ እንደዚህ ግማሽ ጎበዝ ጎበዝ። እና በስቡሳችሁ ደርሷል። እንደምታዩት በስሏል። አሁን ቆርጬው ነው እንትኑ ማረግበት። በጣም ልስልስ ማለት አለበት። ደረቅ ብሏል። እንደዚህ ማለት ነው። እዚህ ደግሞ እንትን አለኝ። ይሄኛው የኮኮኔት ነው የዚህ ማለት ነው። የኮኮኔት የተፈጨ ነው። ሌላ ሱካር አለኝ። የፈለጋችሁት ማድረግ ነው። እኔ ሁለቱን ማድረገው አንድ በኩል የሱካሩ ለማይበላ ሰው ደግሞ ይሄኛው እንደ ኬክ በሰሃን ለማድረግ አይመችም፣ ፍርክስክስ ስለሚል እዚሁ ነው የምንፈልገውን ያህል የምንወስደው። እንደምታዩት በዚህ መልኩ ወጥቷል። አሁን ደግሞ አውጥተን እናየዋለን። እስኪ እንዴት ነው የወጣ የሚለውን።